ሁላችሁ ውዶቼ፣ ወንድምየው ይሄ ነው። ያው እንግዲህ እንዴት ነው፣ ያገባው የተዘጋጀ ሰው አለ ወይ? አንበሳ ሴት አለሽ ወይ ነው በቃ። ያው እንግዲህ እኔ የተንቢን ነበር ያጨውለት። የተንቢ የት ነሽ ያለሽ? የተንቢ ነይ እንጂ እንዴ አመችም እንዴ ነይ። ወንድምየው እየጠበቀሽ እና ሁላችሁ እንግዲህ ቤተሰብ አባቴ surprise እያደረገው ነው። ወንድሜና እሱ ይመሳሰላሉ በነገራችን ላይ በጣም ማለት ነው። የእሱ ታናሽና እሱ ማለት ነው ይመሳሰላሉ በጣም። እና ስለዚህ ሁላችሁ እንግዲህ አባቴን እንግዲህ አዲስ ነኝ እያለ በወንድሜ አስመስሎ እንትን ምንድነው surprise ሊያደርገው ነበረ። አባቴ ደግሞ ደክሞት ነበር፣ ተኝቶ ስለነበረ ምናምን ነገር አልተነሳም። ስለዚህ ያው እንግዲህ ሄዶ እንትን ሲለው አወቀው ማለት ነው። አወቀው አወቀው። ወይኔ እኔ ነበርኩ ይሄንን እቅድ ያቀድኩትኝ። አባቴን surprise አደርገዋለሁ ሳልናገር ቤቱ ሄጄ እንደዚህ አድርጌ ብዬ አስቤ ነበረ። አትንገሩት ብያቸው ነበረ። ግን እኔ በሄድኩበት ወቅት እኛ አካባቢ ጥሩ ስላልነበረ ያው እነሱ እንግዲህ እዛ ናዝሬት መጥተው ነው የጠበቁኝ ማለት ነው። እኔ የመጣው ጊዜ ያው እሱ ደግሞ እድለኛ ነው። በጣም አሪፍ ጊዜ ነው የሄደው። ፈጣሪ የተመሰገነ ይሁን። በተወሰነ እንትን ቢሆን ተረጋግቷል ማለት ነው። እና ይኸውላችሁ እንግዲህ እኔን አስበጨጨኝ አስቀናኝ ማለት ነው ውዶቼ። እና እዚህ ጋር አስቀናኝ እነሱን ሲያስቀኑ እዩልኝ። ይኸውላችሁ አባቴ፣ የኔ አባት፣ የኔ ሆድ፣ የኔ ነፍስ፣ የኔ አካል፣ የኔ ሁሉ ነገር፣ የኔ ጠንበለል እና ይኸውላችሁ ሳቁ ስታዩ ራሱ በጣም ደስ የሚለው፣ በጣም ነው የሚስቀው፣ በጣም ነው የሚደሰተው። ልጆቹ የሆነ ጥሩ ነገር ሲሆንላቸው ወይም ደግሞ ልጆቹ ምናምን ነገር ሲያይ ፍንድሽ ድሽ ነው የሚለው። እና ልጆቹን ደግሞ ካላገኘ ካላየ ምናምን ነገር ትንሽ ጊዜ ቆየት ካለ፣ ያ ትንሽ ጊዜ ቆየት ካለ ደግሞ በጣም ልክ አለ አይደለም ወለ ሆዱ ሁሉ ያመዋል፣ ያስቀምጠዋል ሁሉ ወለ በጣም ያመዋል ማለት ነው። ድምጻችን ትንሽ ጠፋ ካለበት እና በጣም በቃ ደስ የሚል አባት ነው ያለን እና ፈጣሪ እድሜውን ረጅም ያድርግልን እና እንግዲህ እኛም የምንንከባከበው ያድርገን ማለት ነው። እዚህ ጋር እያቸው ሲያስቀኑት
እየጠጣ እየተጎነጨ እያየ ማር ነው በላቸው።
እዚህ ጋር ደግሞ እንግዲህ ወንድሜ ኮኮክ እያለኝ ነው፣ እያስቀናኝ ነው፣ ቀኝ ቀኝ እያለኝ እያስቀናኝ ነው። ትንሽም ቀንቻለሁ። ያው እንግዲህ ምን ማድረግ ይቻላል። ከሀገሬ ከተመለስኩኝ በኋላ ወንድሜ ሀገር ቤት ገብቷል። ወንድሜ ሀገር ቤት ገብቷል። እንግዲህ በጣም ብዙ ዓመት አልተገናኘንም። ልክ እኔ እንደወጣሁኝ ነው እሱ ወጥቶ ነው እንጂ በመጀመሪያ እሱ ወጥቶ ከዛ በኋላ በ2 ወር በኋላ ነው ምናምን ነገር ነው እኔም የወጣሁት ማለት ነው። እና ስለዚህ አንድ አካባቢ ነው የወጣ ነው። በጣም ብዙ ዓመት ሳንገናኝ ቆይተናል ማለት ነው። Almost 11 ዓመት ማለት ትችላላችሁ። በጣም ናፍቆኛል። ከእሱ ጋር መገናኘት ፈልጌ ነበረ ምናምን ነገር፣ እሱ ላይመለስ ነው የሄደው ወደ ሀገር ቤት የገባው guys። እና ይኸውላችሁ በቅናት እየተቃጠልኩ ነው። በቃ እሱን አስቀንቼው ነበረ፣ ደሙን አፍልቼው ነበረ ምናምን ነገር እኔ እዛ ሀገር ቤት እያለሁ ማለት ነው ከቤተሰቦቼ ጋር በርቸስቸስ ስል ግን በጣም ሞራሉ ለመጠበቅ አስቤ ፈልጌ ነበረ። ያው የምናደርጋቸውን ነገሮች ሁሉ በእርግጥ በ YouTube ለካ ያያል። አይ ለካ ሳንጀት ዋሯል በ YouTube ያያል።
No, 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 no። እና እኔ ከምር ነው የምላችሁ፣ ያው ቪዲዮ ምናምን ነገር ያው በ YouTube ስለሚያይ ነው እንጂ አንዳንድ ጊዜ ነበረ ምልክለት ማለት ነው። ብቻ ያስቀናሁት አንድ ጊዜ ደግሞ ምን መሰላችሁ፣ በጣም አንጀቱን በቃ እርር ያደረኩት ማለት ነው። ከዛ በኋላ እኔን በእጅ አዙር አድርጎ አሳረረኝ እንጂ ምን ሆነ መሰላችሁ፣ አባቴ ጋራ እንግዲህ ሁላችንም ያደርን ቀን ነበረ። ሁላችን ሰብሰብ ብለን እንዳለን አድረን ነበር። አባቴን ከበነው ማለት ነው ውዶችዬ። የዛን ለታ ቪዲዮ ቀርጬ ምናምን ነገር አየህ እዛ ጋር አባቴ ተኝቷል፣ እኛ ደግሞ እዚህ ጋር ተደርድረን ተኝተናል ምናምን ነገር እያልኩኝ አሳየሁት ማለት ነው። እርር ብሎ ተናዶ ማለት ነው። እኔ ይሄ ናፈቀኝ አልኩሽ guys፣ ይሄ ናፈቀኝ አልኩሽ። እኔ በጣም ይደሰታል ወይም ደግሞ ይናደዳል፣ ይቀናል ብዬ ነበር የላኩለት ማለት ነው። እና እኔ ራሴ እንዴት እንዳላሰብኩት የዛን ጊዜ አላውቅም። እና እኔ ሰው እንዴ አማረኝ፣ ሰውማ እዚህ ሞልቷል አለኝ። እኔ አማረኝ ማየት የፈለኩት በሮቹን፣ ከብቶቹን፣ አህዮቹን፣ ሰፈሩን፣ ማሳውን ምናምን ነገር አይለኝም። እርር እንዴት እንዲህ ከሰው ማሳ አህያ እንዴት ይበልጥበታል ብዬ አልኳችሁ። ቦግ እርር ያልኩት ከዛ ለሁሉም ማለት ነው። ይኸው ወንድማችሁ ምን እንዳለ፣ ከእናንተ በላይ የናፈቀው አህያ በሬ ነው እና ማሳ ነው የናፈቀው፣ ይኸው ሰፈሩ ነው የናፈቀው ከእናንተ በላይ። ልጆቹ ተናደዱ፣ አይገልጸውም ማለት ነው። ከዛ በኋላ ግን እኔ prank ላደርግሽ ነው፣ ለምን እኔ ብቻ ልቅና፣ ለምን እኔ ብቻ ልናደድና ላናድሽ ብዬ ነው ምናምን ነገር አለኝ። እኔ ተረዳሁት፣ okay ብዬ ግን እኔ በጣም ተናድጄ ነበር። Seriously በጣም ነበር የተናደድኩት እና ሰው እንዲህ ይናደዳል፣ ለምን እንደተናደድኩ ራሱ አላውቅም። አረ ያናዳል በእርግጥ እኔ የሚናፍቀኝን ነገር እኔ ላኩለት። እሱ ደግሞ እንግዲህ እንደዛ ሲለኝ ምን ያህል እንደሚያናድድ አስቡት። እኔ እዚህ ስሆን የሚናፍቀኝ ከቤተሰቦቼ ጋር አንድ ላይ ተሰብስቦ መብላት፣ አንድ ላይ ጊዜ ማሳለፍ፣ መጫወት፣ መሳቅ፣ መባረር ወይም መበሻሸቅ ሊሆን ይችላል። ወይም የሆነ history እያወሩ ካካካካካ ማለት ማለት ነው። የሚናፍቀኝ ይሄ ነው ውዶች። እና እሱ ደግሞ እንደዛ ሲለኝ በጣም አናደኝ። ለማንኛውም ወንድሜ ሀገር ቤት ገብቷል፣ አይመለስም። ስለዚህ አሁን ሚስት ይፈልጋል ማለት ነው። ሚስት ምን አይነት ሚስት ካላችሁ ደግሞ አንበሳ ታታሪ የሆነች፣ ጎበዝ የሆነች፣ እንደሱ የምትሰራ፣ እንደዚህ በዚህ የምትተማመን ማለት ነው። ሰራለው፣ እጥራለው፣ አብረን እናድጋለን፣ ረዳዋለው፣ ባሌን push አረገዋለሁ ምናምን የምትል ሴት ካለች ማለት ነው contact አድርጊኝ እሺ። ወንድሜ በጣም አሁን ማግባት አለበት። በቃ እኔ ነኝ እንደው መዳር ያለብኝ እና እኔ ነኝ መዳር ያለብኝ። ምን አይነት እንግዲህ እሱ እንደሚታወቀው ሁሉ ኦርቶዶክስ ነው እና ስለዚህ ኦርቶዶክስ ሚስት ነው የሚፈልገው። በሃይማኖቷ ጠንካራ የሆነች፣ ያ ጎበዝ ታታሪ የሆነች፣ ሃይማኖቷን የምታከብር፣ የምትወድ፣ ሰዎችን የማትነካ፣ ሰዎችን የምታከብር፣ የምትወድ፣ እንደዛውም ደግሞ ቤተሰቦቹን የምትወድ፣ በጣም የምታፈቅር፣ የምትንከባከብ፣ እንደዛውም እንዴት ነው ያ ለቤተሰቦቹ በጣም ክብር ያላት፣ ለእሷም ለራሷም ቤተሰቦች ክብር ያላት ማለት ነው። እና የራሷን ቤተሰቦችን በጣም ወዳ ፍቅርቅር እያደረገች የእሱን ቤተሰቦችን የምጠላ ከሆነ አደጋ ነው ውዶች። እና እንደዛ እና ሌላ ደግሞ ምንድን ነው ምን አይነት ሚስት ነው የሚፈልገው ወይም ምን አይነት ሚስት ነው እኔ የምመርጥለት ካላችሁ፣ እንደዛውም ደግሞ እንግዲህ ያ ጎበዝ ታታሪ ሰራተኛ የሆነች ማለት ነው። ትንሽ ቢኖራትም አይጠላም። አዎ ለምን ብትሉ ሊኖራት ይገባል። ሴት ልጅ በራሷ መተማመን እንዲኖራት ወይም ደግሞ እንዴት ነው ብሩን ፈልጋ ነው የመጣችው የሚለውን ነገር እንዳናስብ እኛ እህቶቹ ታውቃላችሁ። እኛ ግን እንደዛ አይደለንም። በእርግጥ እኛ እንወዳለን ወይ ወንድሞቻችን የወደዱትን ያፈቀሩትን የፈለጉትን እናከብርላቸዋለን፣ እንወድላቸዋለን፣ እንንከባከብላቸዋለን። ወንድሞቻችንን አንጋፋም እኛ። እና እንግዲያውስ እንደዛ አይነት ሴት ልጅ ከሆንሽ፣ ጎበዝ ከሆንሽ፣ ያ ባሏን የምትወድ የምታከብር፣ cheat የማታደርግ፣ በጣም እንዴት ነው ለባሏ በጣም ትልቅ ቦታ ያላት፣ ይሄ ደግሞ እንዴት ነው ያ ሌላ ወንድ ማታናግር ማለት ነው። ሌላ ወንድ ማታናግር ስላችሁ እንደውም ዝቅ ያለች ማታናግር፣ ማታወራ፣ በሌላ መንገድ የማትሄድ፣ ከወንዶች ጋር ማትጀናጀን፣ ከወንዶች ጋራ relationship ምናምን ነገር ባይሆን እንደውም ድንግል ብትሆንም አይጠላም። አዎ እንደዛም ብትሆን አይጠላም። እና ስለዚህ ያው ባትሆኝም ችግር የለም። ያው እሱ ከእንትን ጋራ ምን አይ ምንም እንትን ግን ብትሆንም ችግር የለም። ብትሆንም አዎ ብትሆኚ በጣም ተመራጭ ነው። በጣም በጣም ጥሩ ነው። አዎ seriously ጥሩ ጎበዝ አንበሳ ታታሪ የሆንሽ ከሆንሽ በራስሽ መተማመን ያለሽ ወይ ከወንዶች ጋር ማትጀናጀኝ ምናምን ነገር ከምር ነው የምላችሁ። የእሱን ታሪክም በነገራችን ላይ ጠይቀውና ፈቃደኛ ከሆነ ታሪኩን መጥቼ አወራላችኋለሁ ማለት ነው። ምን አይነት ህይወት እንዳሳለፈ፣ ምን አይነት እንትን እንደነበረ፣ ምን አይነት ችግሮች እንደገጠሙት፣ ምን አይነት እንትኖች ምናምን ነገር እንደገጠሙት እነግራችኋለሁ። ከራሱ አንደበት ምናልባት ሊነግራቸውም ይችላል። ስለዚህ እንደው እዛ ብሆን በጣም አሪፍ ነበረ። ግን በሌሎች ሰዎች አስጠይቄ፣ በእህቴ ምናምን ነገር አስጠይቄ so እናመጣዋለን ማለት ነው ውዶቼ። ምን አይነት challenge እንደደረሰበት፣ እንዴት በጣም የተጎዳበት ጊዜም አለ። በጣም ሀሳብ ውስጥ stress ውስጥ የገባበት ጊዜ ምናምን ብቻ ያንን ከራሱ አንደበት ትሰማላችሁ። Interview አስደርጌው ምናልባት ሊልኩልኝ ይችላሉ ማለት ነው። እህቴ ምናምን interview አድርገው እና ይሄንን ነው የምላችሁ ውዶችዬ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። So ምርጥ ሚስት መሆን የምትፈልጊ ወይም ደግሞ ወንድሜን መንከባከብ የምትፈልጊ ሴት ካለሽ so contact አድርጊ። እንደዛውም ደግሞ አመቷን አልተናገርኩም ለካ ምድር እናንተ ዝንቦቹ እንደ ኢትዮጵያ በጣም ዝንብ፣ ውይ ኢትዮጵያ ዝንብ ዝንብ ነበር የጠላሁት ኢትዮጵያ ረስቼዋለሁ። ወይኔ ዝንብ እዚህ እኮ አንድ ሁለት ካሉ እንደዚህ በመስኮት ተባረው የገቡ እኮ ደብድበን እያሳደድን ነው የምንገላቸው። እዛ እኮ እንደዚህ እንደ ንብ ነው ርፍርፍ ጣራ ላይ ነው የምትሉት ማለት ነው። ዋይ ዋይ እኔ ማንጣጥ እያልኩ ወደ ውጭ ውጡ። የቤቱን መብራት ሁሉ እናቴ እየበጣጠሱ ነበር። ኧረ ውጡ በቃ ውጡ ያልኩት ማለት ነው። እና አብሶ ከብቶች ያሉበት ቦታ አባቴ ከብቶች አሉ። ስለዚህ በጣም ይገባሉ ማለት ነው። ኖር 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 እያልን ነው የምናስገባቸው። እሺ እሺ በሉ በሉ እንግዲህ ጠዋት እንዳትረብሹን እሺ አደራ ብለናቸው እንተኛለን። ጠዋት ግን ተነስተው ላችልን እና እንደዛ ነበረ። ለማንኛውም ረስቸው ነበረና ውዶቼ seriously yeah contact አድርጉ ነው ወንድሜ ማግባት ከኛ ጋር ከኔ ጋራ መዛመድ የምትፈልጉ yeah ይመቻችሁ። ለማንኛውም ቻው፣ እሺ ደህና ሁኑ። I love you guys.